ሰላም እንዴት ናችሁ? ውድ ክርስቲያኖች እንደምን አደራችሁ፣ እንደምን ዋላችሁ? በዚህ አሁን በምገኝበት ቤተክርስቲያን ማስተዋውቃችሁ አንድ ትልቅ ጥንታዊ ቤተክርስቲያን ነች። በአጼ ካሌብ ዘመነ መንግስት አብረና አብርሃ ወአጽብሃ ያሰሯት ቤተክርስቲያን ነች። እች ቤተክርስቲያን የምትገኘው በሰሜን ወሎ አስተዳደር ውስጥ የምትገኝ ቤተክርስቲያን ናት። በምዕራብ ራያ ቆቦ አላማጣ ያዋስናታል። በምስራቅ ራያ ቆቦ አላማጣ ያዋስናታል። በምዕራብ ላስታ ላሊበላ ያዋስናታል። በደቡብ ወልዲያ፣ በሰሜኑ ደግሞ ዋግኽምራ ሰቆጣ የሚያዋስናት ቤተክርስቲያን ነች። እቺ ቤተክርስቲያን ጥንታዊትም ነች። ታላቅ ቤተክርስቲያን ጽዮን ማርያም የምትባል ደብር ነች። ትልቅ ቤተክርስቲያን ጥንታዊ የሆኑ ነገሮች በውስጧ ያሉ ግን አሁን አደጋ ላይ ያለች ቤተክርስቲያን ነች እና ይችን እናት ቤተክርስቲያን ማደስ መስራት ለሁላችን ነው። ግን ማንም ዞር ብሎ ያያት የለም። በተወሰነ ገበሬዎች የምትተዳደር ቤተክርስቲያን ነች። ቢያንስ 29 30 አካባቢ የሚሆኑ ቤተክርስቲያኖች ነው እንትኖች ገበሬዎች ነው የሚያስተዳድሯት እና ትንሽ በጣም አደጋ ላይ የወደቀች ቤተክርስቲያን ነች። እንደው እንዲታዩዋትም አባቶችም አገልጋዮችም ያው እንግዲህ ያለውን ሁኔታ አሳያችኋለሁ። ያለውን የውስጡን ጣራውን ሁሉን ማየት ይቻላል። እንደው ብዙም ከእናትነት ቤተክርስቲያን አንጻርነት ብዙ የተጎዳ ነው። በጣም በጣም የተጎዳ ቤተክርስቲያን ነው። እስኪ ሁሉም እንዲያየው እንዲመለከተው ብዬ ነው እችንም አቀርበው። በተለይ የቤተክርስቲያኑ አባት ዘመዴን ያውቁታል። ሁሌ አገናኘኝ እያሉ ሁሌ ይጠይቁኛል እና እሱንም ለማገናኘትም ነው በዚሁ ይሄን የማደርገው። እስኪ ወደ ውስጥም እየገባን እናየዋለን። በዚህ አጋጣሚ ሁሉም ዙሪያዋ በሙሉ በትልልቅ ዛፎች በወይራና በጽድ በግቢዋ ውስጥም ትልቅ የሆነ ታሪክ ያለው እጽዋቶች አሉ። ጸዶ ምናምን የሚባሉ እጽዋቶች በውስጡ ያዘለ ነው እና በጣም ደስ የምትል ቤተክርስቲያን ነች፣ የምትመች ቤተክርስቲያን ነች። እና እስኪ ወደ ውስጥ እንግባ። ይህን ይመስላል ያለው ሁኔታ። መቼም ያየ ሰው ነው እንግዲህ የሚፈርደው። እያያችሁ መጎዳቱን ጧፍ አምጣ። እስኪ ትንሽ ያው ጧፍም ምንም ስለሌለ ቤተክርስቲያኑም ውስጥ እንደምታዩት በጣም አስቸጋሪ ነው። ለዛ ነው ጨለማ ነገር የሚታያችሁ። ግድግዳው ግን ሙሉ በሙሉ ይሄን ይመስላል። ይሄ ጭቃ ነው፣ የፈራረሰ ነው፣ አደጋ ላይ ነው ያለው። በእውነት ማንም ያየ ሰው መፍረድ ይችላል። በጣም ከባድ ነው እና እስኪ ወደ አባቴ እስኪ ያለውን ነገር ደግሞ እየዞርንም ወደ አባታችን በዛው እስኪ እና እስኪ አባታችን የሚሉትን ነገር ደግሞ እንስማ። ስላላት ጥንታዊነትም ስላለውም ሁኔታ እስኪ ያላቸውን ለሚያውቁትም ለልጃቸው ለኃይለ ገብርኤል ለዘመዴ የሚፈልጉት መልእክት አለ፣ የሚልኩት መልእክት አለ። እስኪ እሱንም ማስተዋወቅ ይፈልጋሉ። እስኪ አባ መልእክቱን ያስተላልፉ።
አባቶች የነገሩኝ በአጤ ካሌብ ዘመነ መንግስት ሀገረ ዘዋውር ጽዮን ማርያም የበቃ ባሕታዊ ይዞ ተውሩት ተክለ ዮሐንስ ፋሲለደስ ህመንዝ ትንቢት አስነግረው እነሱ ጋራ አምጥተው ከዚች ቦታ ተከላል።
እና አባት አሁን በውስጥ ያለው ሁኔታ በሙሉ እያየነው ነው። ግድግዳዎቹ በሙሉ የተጎዱ ናቸው። እና አሁን ያለው እስኪ እንደው በቤተ ክርስቲያኗ ውስጥ ያለው ቀደምትነትም አለ፣ እሱን አደጋ ላይ ያለውን ሁኔታ እስኪ ምን ምንድን ነው ሊያስረዱኝ ይችላሉ? እስኪ ያለውን ያስረዱን በደንብ።
እንግዲህ ቅርሷ ቀደምት ትሁን እንጂ ያው ካህናት ወደ ውጭ ሀገር እየመጣ ያው ቅርሷ መጽሐፍቶቹ የጥንቶቹ በጣም የጥንቶቹ በካሌብ የነበሩቱ መቼም ከዚያ ወዲህ ግን አባቶች ተክተው ያው በአደጋ ላይም ቢሆን የብራና መጽሐፍቶች ወንጌል፣ ድርዘት፣ ቅዳሴ፣ መቅድመ ማርያም፣ ድርሳን የብራና መዝሙር የብራና አብሮ ከጽላቷ ጋር ቀደምቶች ቀደምት ከጽላቶች ስዕሎቹም ደግሞ የቀድሞ የአባቶች በእጅ የተሳሉ ስዕሎች፣ አዎ፣ በእነ አብርሃ በእነ አጽብሃ በእጅ የተሳሉ ቅርሶች ይገኛሉ።
አብሮ የመጡ
አዎ፣ የእነሱንም ታሪክ ዓመተ ምሕረቱም ይገልጻሉ።
ከታሪካዊነቱ ተያይዞም አለው ላዩ ላይ ማለት ነው። የተጻፈበትም አለ።
አዎ።
በአፈ ታሪክ ሳይሆን በተጨባጭ አለው ማለት ነው።
በተጨባጭ አለው።
አባታችን እና እስኪ አሁን እንደው ከዚህ በፊትም ጠይቀውኛም በተደጋጋሚ ያገናኘኝ እያሉኝ ለዘመዴ ኃይለ ገብርኤል ለሱ አስተላልፍ ሁሌ እያሉኝ በመጣሁ ቁጥር ያስታውቁ ሁሌ ነበር የሚጠይቁኝና እንደው ዛሬ አጋጣሚ ልጠይቀዎት ብዬ ነው። እስኪ እርስዎንም እንዲሰማዎት በተጨባጭም እርስዎ ያለዎት ከእሱ ጋር የተያያዘ ምን ግንኙነት ነበረዎት? እንዴት ያውቁታል ዘመዴን?
ላሊበላ ስሄድ ናኩተላብ አገጣጠመኝ። ከናኩተላብ ከመዘመርኩ እባክዎት እዚህ ላሊበላ ድረስ መኪና ይዘውኝ ሂዱ ስላቸው ልጆችም ነበሩኝ። አይ መኪናው እኮ አልሞልቷን፣ ግን ዛሬ ሰውን እኮ አይጀር ቆይ ኧረ ወንበር የማይሉ እንደ እግራችሁ ይሆናል ስል ሳቅ ብለው ልጆቼንም እኔንም ይዘውን ላሊበላ ሄዱ። ከዚያ ከላሊበላ እንግዲህ እስኪ እኛ እስክንሄድ ድረስ ሰፈራችን ነው ይሄ ነውና እሰዎ ጸሎት አድራጊ ነዎትና እንዲህ አይለዩና አሉኝ። ከዚያው ሰነበትኩኝ፣ እነሱ ጋር ሰነበትኩኝ። እሳቸውም ሄደው በዚያው በላሊበላ አካባቢ መኪና መድኃኔ ዓለም ሄደው ለገዳሙ ወፍጮ ተክለው መጡ። ከዚያ በኋላ ከዚያው ሰንብተው ልደቱን ክብረ በዓሉን በጥሩ ሁኔታ አውለው ይዘው እኔንም ሰሜን ልጆቼ ይዘው ጋሸና ድረስ ይዘው ይመጡ። ከጋሸና ሲደርሱ 500 ጧፍ፣ 5 ኪሎ ዘይት፣ 5 ኪሎ ዕጣን፣ 8 ባኮ ሻሚያ በአንድ ኩንታል ሞልተው መሳፈሪያም ደግሞ በይህ ተሳፍረው ይሄዱ፣ እኛ በዚህ በጎንደር ነው የምንሄደው ብለው አሳፍረው ሰደዱ። ለወደፊቱ ታቦቱን ቀደምትነቷ ቀደምት ሆነ አይዞት እስቲ ይምጡ ብቅ እያሉ ለልደትም እንደዚህ ብለው ስማቸውንና በጸሎተ ማርያም ብለው ስማቸውን የመጽሐፍ ስማቸውንም ዝርዝራቸውንም ስልካቸውንም ሰጡኝ።
ማስረጃ እስኪ ያለውትን ያሳዩኝ። ያው እንግዲህ እንደሚታየው የምታዩት ነው እንግዲህ ውስጡ ቤተ መቅደሱ እንዳለ ከላይ ያለው ጭቃማ ነው። እስካሁን እንኳን ምንም በቃ የተጎዳ ነው በአጠቃላይ ቤተክርስቲያኑ። እንደውም አፈሩ ተንጠልጥሎ ምን ብሎ ያለ ቤተክርስቲያን ነውና ማየት ይቻላል። ጨለማ ስለሆነ ውስጡ መብራት የለውም። እዛ ነው በጣም የሚያስቸግረኝ። ይህን ይመስላል ቤተ መቅደሱ እንግዲህ ይህን ይመስላል።
አሁን ስለማይታየኝ ነው እንግዲህ ሽማግሌ ስለሆኑኝ ልጄ አንብብልኝ።
እሺ።
በዛን ሰዓት የሰጧቸው ማስታወሻ የቤተሰብ የክርስትና ስማቸው ሳህለ ድንግል፣ አምሃ ስላሴ፣ ጸዳለ ማርያም፣ አስካለ ማርያም፣ ኃይለ ገብርኤል። የስልክ ቁጥራቸውም 09 11 60 80 54 መምህር ዘመድኩን ብለው ሰጥተዋቸው ይሄን ነው የሰጧት።
አዎ። ይሄ ነው።
በጣም አሪፍ። እንግዲህ ያው እንደምታዩት ነው ሁሉም ያለው መችስ ይኸውላችሁ ይሄ ነው እንግዲህ ግድግዳ ያለው ይሄ ነው። ይሄን ይመስላል። እንዲህ ስንጥቅጥቅ ያለ ነው ውስጡ ሁሉ በእውነት እንደው በተወሰነ አንደኛ የኢኮኖሚም ችግር ነው።
አዎ፣ የጥንት በመሆኗ ከዚያ ላይ ሸንተረር ኮንተረር በመሆኑ ሀገሩ ገብረ መንፈስ ቅዱስ፣ መድኃኔ ዓለም፣ ጭርቆስ፣ ቤተ ክርስቲያን ተሰራ ቀረሳት። እሷም ጥንቷ ያነው አባቶች በጭቃ የሰሩት ጭቃውም ሳይለወጥ ካሁን ደርሳለች።
ይሄ ነው እንግዲህ ሙሉ ግድግዳው ይሄን ይመስላል። እንደዚህ ሁሌ የአቅም ጉዳይ ነው። በቃ ሙሉ በሙሉ ገበሬዎቹም በድህነት ላይ ያሉም ስለሆኑ
እሱ ያቀናቸው ሶስት ቤተክርስቲያን ቀርሶታል።
አዎ እና 330 ምናምን የሚሆኑ ገበሬዎች ናቸው በዚህ ቤተክርስቲያን ዙሪያ ያሉት፣ አቅምም የላቸውም። እና ይሄ ነው እንግዲህ የቤተክርስቲያኑ ሁኔታ፣ የውስጠ መቅደሱ ይሄ ነው እንግዲህ ያለው አጠቃላይ በጣም እንትን ስለሆነ ነው እንግዲህ በቻልኩት አቅም ውስጡ ጋር መግባት ስለማንችል ነው። የውስጡ ደግሞ ይብሳል ጭራሽ። እና ቤተ መቅደሱን አሁን ይሄ ዙሪያውን ያለው እንዳለ የተጎዳ ቤተ ክርስቲያን ነው።
አዎ ህንፃዋም 200 ዓመት በላይ የሆናት ናት። አባቶች በፊት የእንጨት ነበረች። እንጨቷን እንትን ብለው ይህን ጭቃዋን ደግሞ መስርተው 200 ዓመት በላይ ይሆናል።
አዎ እሺ አባታችን እስኪ እንግዲህ ይህን መልእክት ያው መቼስ ልጆት ይሰማል ብዬ አስባለሁኝ። ደግሞ ይሰማል፣ ብዙ ነገሮችን የሚያደርግ ልጅም ነው። በጣም ብዙ ስራዎችን የሰራ ነው። ያው ውዳሴ ከንቱ ነው መቼስ ማወደስ አያስፈልግም ነው እንጂ እሱ ያልሰራው ቤተክርስቲያን አድባራት የለም። ያደርገዋል ብዬ አስባለሁኝ። መቼስ በተቻለ አቅም ያው ከላይ አሁን ድንጋዩ ያፈጠጣል ላይ መጨረሻ ላይ ድንጋዩ ያፈጠጠ ያው ጭራሽ ሊወርድ እንትን የተንጠለጠለ ድንጋይ አለ ከላይ፣ ይኸው ከላይ ይኸው ድንጋይማ ነገር አለ። አሁን እሱ የሆነ ሰዓት ላይ አገልግሎት እየሰጡም ሊወርድባቸው ይችላል። በድንጋይ ነው እስከ ላይ እየሰሩት፣ በተለያየ ጊዜ የተሰራ ነው። እስኪ አዎ እስኪ የቤተ ክርስቲያኑ አዎ ጣራውም ይኸው ይታያል። ጣራውም ይታያል።
ይሄ ለጊዜው በሲሚንቶ ደገፍ ተብሎ ነው እንጂ አሁን ይሄ
አዎ ታሪካዊነቷ ደግሞ ያለው እንጨት የተሰራበት መስኮትና በሮቹ ያው ጥንታዊ መሆኑ ማስረጃ ነው። ይሄን ይመስላል። ከወጥ እንጨት እንትን ያለ የተሰራ ነው። ወጥ የሆነ ከወጥ እንጨቶች ከጽድ ከወይራ የተሰራ አዎ ይሄ የቤተ መቅደሱ በር ነው።
የቤተ መቅደሱ በር ነው።
ይሄን ይመስላል። ጥንታዊነቱ በጣም የቆየ ለመሆኑ ማስረጃ ነው። ያው ቤተክርስቲያኑ ከዘመናዊ አካባቢ በጣም የራቀ ስለሆነም በአርምሞ ውስጥ ያለ አካባቢ ነው። በጣም ዝም ያለ አካባቢ ነው። ጸጥ ያለ ነው። ምንም የለበትም። ለዛም ነው ብዙም ምዕመናንም መጥቶ አያየውም አይጎበኘውም። ጥንታዊነቷን ግን በዙሪያው ያለው ደብር ሁሉም ያውቁታል። ሰሜን ወሎ ዋናዎቹም ያውቁታል። ግን ምንም እንትን ሊያደርጉላት አልቻሉም። በተቻለ አቅም እስኪ የተረፈ ነገር ካለ ቤተክርስቲያኑ አገልጋይ አለ። እሱን እስኪ ደግሞ ወደ እሱ ያለው እንዲያስረዳኝ እጠይቃለሁ።
ቤተክርስቲያኗ ዞሮ ዞሮ አሁንም ያለችው ቀደምትነቷና ታሪክነቷ ስለት አድራሽነቷ በዛሽ የዳር አንዳንድ በጎ አድራጊዎች ትንሽ ዕጣን ጧፍ እንደናንተ አይነት እንደነ ሰሎሞን ደግሞ እሳቸው ቅድም አባታችን እንደገለጹት ከነ መምህር ዘመድኩን ተመሳሳይ አንዳንድ ሰዎች ትንሽ ዕጣን ጧፍ እየሰጡ ነው እንጂ የምትገለገለው። ከዚያ ውጭ ግን በእንትን በዘይት ድንጋዩ እዚህ አልነበረም። በዘይት ነው ሰዓታት የሚቆመው፣ አገልግሎት የሚሰጠው፣ ማህሌት የሚገለገለው እዚች ላይ የድንጋይ አለችና በድንጋዩ ላይ ዘይት ሆና በቅባ ነው ምናምን በዚያ ነው እየተገለገለ መብራት እንኳን እጥረት ኑሯት ማለት ነው። አይደለም እንኳን ህንፃ ሊቀየር ግን ታቦቷ አገልጋይ ያው የላትም። ታሪክነቷ አንድ ሶስት ማስረጃዎች አሉ በአይንም መጥተው የሚታዩ። አንድ እዚህ ጸዷለች። ጸዷ የባህታዊ መቃብር ናት። ከባህታዊ መቃብር ላይ ጸድዋ በቀለች። አሁንም መካኖች ታስወልዳለች። እዚያ ላይ ስለት እያሰሩ ስለት እየተሳሉ መካኖች ይወልዱባታል። በሁለተኛ ታሪክ ደግሞ አንዳንድ ሐሰተኞች ቤተክርስቲያኗን የሚጠላ የነበረ ሰው ሐሰተኛ ጸረ ቤተክርስቲያን የሆነ ሰው እዚህ ላይ በሐሰት መስክሮ ጸዷንና ቤተክርስቲያኗ ላይ ቃለ መሐላ ፈጽሞ ቢሄድ እዚችው እንዳለ መብረቅ ወርዶ በመብረቅ ጠፍቶ እዚሁ መቃብሩም ሲቀበር ወደ ታች ስጥመት የወረደበት መቃብሩ እስካሁን ድረስ ድንጋይ የሚሞላበት ምንም ነገር የሌለው ታቦቷ ታሪክነቷና ገናንነቷ ድንቅ ስራዋ በጣም የገነነ ይሄ የድሮ ነው። ቤተ መቅደሱ በር ነው። አሁንም ይሄ በስተ ምስራቅ በኩል ያለው ይሄው ወጥ እንጨት ነው። ቅርጹ ሀረጉ በድሮ በአባቶች በአለቦ መንፈስ ቅዱስ እንደተገለጸላቸው ይሄ ይመስላል። ቅርጹ በድሮ አባቶች የተሰጠው ውበት እንግዲህ ይህን ይመስላል። በመንፈስ ቅዱስ አቀባይነት እና ይህን ይመስላል። አገልጋዮችም በቃ ትንሽ ናቸው። ካለቀ ሰኔት ያው እንግዲህ ቤተክርስቲያን የውጭ ነው ድንጋዩ በቃ ይሄ ራሱ አባቶች ይሄ ከወደ ምስራቅ መግቢያ ያለው በር እዚች እቺ ወደ ምስራቁ
እሺ፣ ጸዳዋንም ማሳየን።
ጸዳዋ እቺ ጸዳዋ የቦታው መቃብር የተባለችው እቺ ናት። እዚች መጥተው እናቶች ልጅ ያጡ እዚች መጥተው የታሰረው ይኸው ስለት እዚህ ላይ ያስራሉ። ስለት እንደዚህ መጥተው እንደዚህ እንደዚህ ያስራሉ። እንደዚህ እዚህ ላይ ታስለው ይሄዳሉ። ወንጌሉን አዝለው ይሄዳሉ። በቃ ሀሳባቸው ይሳካል። የእነሱ እናቶች በቃ ፍሬ ግብር ምናምን እያመጡ አማሃን እየከፈሉ በእነሱ ነው የምትገለገለው እንጂ ቤተክርስቲያኗ ውጭ ላይ አሁን ይሄ ከወደ ምስራቅ ነው። ይኸው
አዲስ አበባም ወለተ ጊዮርጊስ መጥታ ተስራ ወዲያ ቤተክርስቲያኗን ይህን ዕቃ ቤት ያሰራችው ዕቃ ቤት ነው ያሰራችው።
ይሄ ከወደ ምስራቅ ያለው መስኮት በቃ እንጨት ነው። የድሮ በአባቶች ቅርጽ የተሰራ ነው። የቀረው ጭቃ ድንጋይ ነው። በቃ በጭቃ
አገልጋዮቹ ሰብሰብ
እና እነዚህ በቃ
ያው እንግዲህ ማየት ማረጋገጥ ይቻላል። አባታችንም ያው እንግዲህ በባዶ እግሩ ነው የሚያገለግሏት። እድሜ ልካቸውን ያገለግሉ አባት ናቸው። ብዙ አባቶች አገልግለዋል እዚህ ቤተ ክርስቲያን ላይ። ሁሉም መነኮሳቶች ናቸው ማለት ይቻላል። አብዛኛዎቹ መነኮሳቶች ናቸው የሚያገለግሏት በብዛት 70-80%ቶቹ በእውነት ቦታው ላይ ሆኖ ማየት ስለሚቻል መጠየቅም ማረጋገጥም ስለሚቻል መነኮሳቶች ናቸው በብዛት የሚያገለግሏት እና በመነኮሳት የምትገለገል ቤተክርስቲያን ጥንታዊት ነች። ይህችን ቤተክርስቲያን አደጋ ላይ የወደቀች እናት ቤተክርስቲያን ደግሞ የሁላችንም ርብርብም ያስፈልጋል። የወንድማችንም የመምህር ዘመዴም እርዳታም እርግጠኛ ነኝ ይህን ስትሰማ መቼም ልብህ እንደሚራራ አውቃለሁ። የቤተክርስቲያን ትልቅ ልጅ ነህ፣ ይህ እንደምታደርግላቸው እርግጠኛ ነኝ። መቼስ ካለው ሁኔታ ጋም ብዙ ውጣ ውረዶችን ቢኖሩብህ ይህን መቼም እንደው ትሰማቸዋለህ ብዬ አስባለሁ። ረዥም ጊዜ ነው የጠየቁኝ በእውነት። እኔ አሁን አጋጣሚ ሂጄ ወደዛ ለሌላ በጎ ስራ ሄጄ እዛው አካባቢ ደግሞ ይህን ጎን ለጎን የሆነ ነገር መስራት አለብኝ ብዬ በዛው ነው የሄድኩት። እኔ አጋጣሚ የሄድኩት ሌላ የእርዳታ ስራ ለማድረስ ነው ሄጄ የነበረው። ግን ይሄም የኔ ስለሆነ እንደ ክርስቲያንነት ይሄም አንድ መረዳት እኛንን የምንጠቀመው በቤተ ክርስቲያኗ እንጂ ማንም እንትን ለእሷ ሳይሆን ለእኛ ለራሳችን ነው። ክርስቲያናዊነቱ ቤተ ክርስቲያኗ መታደሱ ለእኛ ነው፣ እኛንን በረከት የምናገኘው ከማለት ነው። ወርጄ የእግር መንገድ ያለው ትንሽዬ ከተማ አለችው በቅሎ ማነቂያ የሚባል፣ ከሱ ቢያንስ የ2 ሰዓት አካባቢ መንገድ ሂጄ ነውና እሳቸው ማግኘት ስላለብኝ እንዲህ የሚያገለግሉ አባት ናቸው። ያው የሚያገለግሉ ወጣቶች ናቸው። ሁሉም በእውነት በጣም የሚያሳዝን አካባቢም ነው። ይህን ደግሞ እኛ በረከት መቋደስ አለብን ነው የምለው ሁላችንም። እስኪ ያለውን ደግሞ ሌላም ተያያዥ የሆነ ጥንታዊ ነገርም ካለ እንዲያሳዩኝ ያደርጋቸዋለሁ። እሱንም ያው ጥንታዊነቱን ለማረጋገጥ ያክል ነው እንጂ ጥንታዊ መሆኑን ማንም የሚመሰክረው ቤተክርስቲያን ነው። ያው በተለያየ ጊዜ በጭቃም በድንጋይም እንደየዘመኑ እየተቀያየረ ስለሚመጣ ነው እንጂ ቤተክርስቲያኑ ጥንታዊ ቤተክርስቲያን ነው። ግን ዘመኑ ያው ሲፈርስ መቼም መልሰው ያድሱታል፣ በጭቃም ያደርጉታል፣ በድንጋይ ያደርጉታል። ደብሯ ግን እዛው ጥንታዊነቷ በጀርባም የኦሪት መስዋዕት የሚያደርግበትም ወደ ታች አካባቢ እንዳለ ብዙ አባቶች ያውቃሉ። የኦሪት መስዋዕት በዛኛው ክፍለ ዘመን እንደምትታወቅ እነ አየለ ሚካኤል በዚሁ በላስታ ግዛት ውስጥ ያሉ እነሱ ጋር እኩል የተመሰረተች ቤተክርስቲያን እንደሆነች ብዙ ድርሳናትና መጽሐፍቶች ያስረዳሉ። አለም ደግሞ እና እቺ ከሐዲስ ከኦሪት እስከ ሐዲስ የነበረች ቤተክርስቲያን ነች ማለት ነው። እዚህችም ቤተክርስቲያን
አየለና ሚካኤልና ጽዮን ያው አሉ።
አዎ፣ እና ይሄን ይመስላል። እስኪ ሌላ የተለየ የሚያስረዳ ነገርም ካለ።
የምሰማው እመቤታችን ጽዮን በአክሱም፣ በትግራይ ክልል በአክሱም ዙሪያ አገረ ዘዋወር የምትባል ቦታ እዚያች ባህታውያን አባቶች ይዘዋት ተንቀሳቅሰው እዚያ ጀምረው ተክሉት ተክለ ዮሐንስ፣ ፋሲለደስ የሚባሉ አባቶች ጋር ባህታውያኖች ይዘው ሲመጡ ሲመጡ ጉም ከማይለየው ቦታ ላይ ነው ይቺ ቦታ የምትቀመጠው፣ ይቺ ጽላት የምትቀመጠው ጉም ከማይለየው፣ ከመሬት የማይለይበት ቦታ ላይ ነው እያሉ አባቶች በሱባኤ ሲሉ ሲሉ እዚህ ቦታ ላይ ደረሱ። ከዚችም ላይ ሰረጅ የሚባል ቦታ አለ። በዋሻ እዚያ ሆነው ሲጸልዩ ሲጸልዩ አሁንም ታች ደግሞ ደም ጠማ የሚባል አለ። እዚያም አውርደው በድንኳን ስትገለገል እንደኖረች እዚያም ደግሞ እዚች ዝቅ ብሎ ምህረት ካቦ የሚባል አለ። ምህረት ካቦ የተባለበትም ብዙ ታሪክና ምሳሌ ያለው፣ ይህንም በአካል ተንቀሳቅሶ ማየት ይቻላል። ምስክርነትም አለው። እዚያ ሲገለገል ቆይታ አሁን ደግሞ እዚች ካለችበት ቦታ ላይ እዚሁ ከፍ ብላ ያው ትንሽ ለቦታ መችነት ተብሎ እዚች ላይ እንደተቀመጠች እና ቀደምትነቷ ከዚያ ከነ አየለነ ቅዱስ ሚካኤል ቀጥሎ ይች እንደተመሰረተች የመጣችውም በዚህ አምሳል አብረው ከመጡም ከጽላቷ ጋራ በውስጡ ላይ ጽና ሻሁራ የሚባል አለ። አብረው ከጽላቷ ጋር የመጡ እንደገና ወደ ሶስት ስዕለ አድኖች አሉ። የነ አብርሃም ወአጽብሃ ነገስታት ታሪክ የሚገልጽ ዓመተ ምሕረቱም እዚያው ላይ ተጽፎ ያለ ለእኛም ትንሽ በቂ ታሪክ ያለን ነው። ከነሱ ጋር ተያይዞ በውስጡ ላይ ቅርሶቹ ይገኛሉ። ብራና መጽሐፍቶችም ያው ትንሽ እዚህ ቦታዋ ላይ ምንም ሰው የሌላት በዲ ጨለማ ውስጥ በመሆኗ ያው እንግዲህ በፈቃደ እግዚአብሔር አንዳንድ እሳቸውን እንደሳቸው ተመሳሳይ አባቶች ብዙ አባ አባ የሚባሉ አሉ። ደክሞ አሁን በቤት ላይ ስለዋሉ ነው እንጂ እንደሳቸው የመሰሉ እሳቸው አሁን አባ ገብረ ኢየሱስ ይባላሉ። በራማ ቅድስት ኪዳነ ምሕረት አንድነት ገዳም ነው በትምህርት እዚያም ቆይተው አሁን ደግሞ እመቤታችን ምንም ያው እንግዲህ በፈቃዷ ስብ አምጥታቸው እሳቸው ናቸው አሁን ትንሽ እያገለገሏትም።